የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። አድማጮቻችን አብራችሁን ስላላችሁ እናመሰግናችኋለን። ኢትዮጵያዊው የሰራው የሙዚቃ አልበም በዓለም አቀፍ መገናኛ ብዙኃን ሳይቀር ብዙ እየተባለለት ይገኛል። እየተወደሰም እየተሞካሸም ይገኛል። የሙዚቃ አልበሙ ከሰሞኑም ደመቅ ባለ ስነ ስርዓት ተመርቋል። ብዙዎች እያወሩለት ስለሚገኘው አልበሙ ባለቤት ጋር እናወራለን። ሙዚቀኛ ክብሮም ብርሃኔ ነው። ክብሮም ብርሃኔ በተለይ በኢትዮ ጃዝ የሙዚቃ ስልት የሚሰራቸው ዜማዎቹ ተወዳጅ ሆነውለት አሁን በዚህ ሳምንት ሰርቶ ለአድማጭ የቀረበው አልበሙ ደግሞ ይበልጥ ተወዳጅ ሆኖለት ዘጋርዲያንን ጨምሮ የተለያዩ ትላልቅ መገናኛ ብዙኃን ስለ አልበሙ እየዘገቡ ይገኛሉና እስቲ እናወራዋለን። የራሳችን ወርቅ ነውና ማሞካሸቱን በእኛ ያምራል በሚል አግኝተነዋል። ጤና ይስጥልን ክብሮም፣ እንደምናለህ?
እግዚአብሔር ይመስገን። በጣም ነው የማመሰግነው ፕሮግራማችሁ ላይ እንግዳ ስላደረጋችሁኝ ከወዲሁ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። እንኳን ደስ አለህ፣ አልበሙ ወጥቷል።
አዎ፣ እንኳን አብሮ ደስ አለን። አዎ፣ ወጣ።
አሁን ትተኛለህ? መቼም አልበም መስራት አድካሚ ነውና አሁን የምትተኛበት ጊዜ ነው እፎይ ብለህ?
አሁን አዎ፣ አሁን በደንብ ይተኛል። ከመውጣቱ በፊት ነበር ብዙ ሩጫ የነበረው።
ቀደም ብዬ እንዳልኩት ዘጋርዲያንን ጨምሮ ብዙ መገናኛ ብዙኃን ስለዚህ አልበም ሲዘግቡ ነበረ እና ደመቅ ባለ ስነ ስርዓትም ነበር የተመረቀው። ብዙ ሰውም ተመልክቻለሁኝ። ምን ይመስል ነበረ ፕሮግራሙ?
አዎ፣ እንግዲህ የነበረው ኃይሉ መርጊያም ነበረ። እንግዲህ ዝግጅቱ አንድ ወር በላይ ነው promote የተደረገውና የተወሰኑ ኢትዮጵያውያንም ተገኝተዋል። ግን ከዛ በላይም ያው የዚህ ሀገር ዜጎች ናቸው በብዛት የመጡት። ያው እዚህ ከተማ ውስጥ ብዙ ከሌላ ከተለያዩ ባንዶችም ጋር ስለምጫወት ብዙ ሰዎች ያው ያውቁኛል። እሱ ተደማምሮ ግን እኔም ካሰብኩት በላይ በጣም ብዙ ሰው ነበረ። የነበረውም ሰው የነበረው ከአልበሙ release ኡ በኋላ መጨረሻ ላይ በተለያየ ነገር እንደነገሩኝ ከጀርባም ያገኘኋቸው በጣም እንደተደሰቱና እኔም በጣም ደስ ያሰኘኝ ጊዜ ነበረ። ግን እንደዛ ነው የሆነው።
ክብሮም፣ ነዋሪነትህ በአሜሪካ ነው። በአንድ ወቅት ግን ኢትዮጵያ መጥተህ ነበረ። ምክንያቱም አንድ የሙዚቃዊ የሚባል ሙዚቃ ላይ የሚሰራ ተቋም አለ፣ ሰላም ኢትዮጵያ ፌስቲቫሉን የሚያስተባብር ወይም ደግሞ እዛ ላይ የሚሰሩ ልጆች ያሉበት እና እዛ ላይም አይቼ ነበረ ስትጫወት።
አይደለም፣ በ2019 መጥቼ ነበረ እና ሙዚቃዊ ወይም ሰላም ፌስቲቫል ያዘጋጁት ኮንሰርት ነበረ። ስዊድን ኤምባሲ ውስጥ ነበር የተዘጋጀው። አለማየሁ እሸቴ ተገኝቶ ነበር። ኃይሉ መርጊያ ከዚህ ሀገር ሄዶ ነበረ። ሳሙኤል ይርጉ ከአዲስ አበባ፣ የነ ሄኖክ ደግሞ ቃይን ላብ የሚባል እና እኔ ነበርን የተሳተፍነው። ስራዎቼን አቅርቤ ነበር። እዛ ላይ ነው እሱን ያየኸው።
እሱን ሳይ እዛ ሙዚቃዊ የሚል page ም ወይም ደግሞ ገጽም አላቸው። የዩቲዩብ ገጻቸው ላይም ስመለከት ጥሩ ትጫወታለህ፣ ክራርም ለኢትዮጵያ የባህል መሳሪያዎች ቅርብ ነህ ማለት እንችላለን።
የኢትዮጵያን የባህል መሳሪያዎች ብዙዎቹን እሞክራለሁ። ማሲንቆ minor የተማርኩት እሱን ነው። በገና እጫወታለሁ። አሁንም መጥቼ ነበር፣ ተምሬ ነው የሄድኩት፣ ይዤ ነው የሄድኩት። በገናም እጫወታለሁ። ክራርም በደንብ ደስ ይለኛል። ግዕዝም ቅዳሴ ትንሽ ተምሬያለሁ ልጅ ሆኜ፣ እሱን በጣም በመሪ ጌታ ተምሬያለሁ። የኢትዮጵያ ሙዚቃ በጣም እወዳለሁ።
በጣም ጥሩ። ቀደም ብለን ያልነው አሁን መጨረሻ ላይ የወጣው አልበምህ ብዙ መገናኛ ብዙኃን ዘጋርዲያንን ጨምረው ዘግበውታል ከአልበሙ ጋር በተገናኘ እና በጣም ብዙ እየተባለለት ይገኛል። እንዴት ተሰራ ይህ አልበም? እንዳልኩት ዘጋርዲያንን ጨምሮ ብዙ ያወሩለት አልበም ነውና እኔም ሰማሁት። ደስ ይላል። አጠቃላይ የሙዚቃ ድምጸቱ እና እንዴት ተሰራችሁት? እነማ ተሳተፉበት?
እዚህ ከመጣሁ አንድ 10 አመት ሆነኝ። ያው በሙዚቃ ትምህርት ነበር የመጣሁት እንጂ ያው ኢትዮጵያ ነበር የምኖረው እና ዙሪያውን አይቼ እንግዲህ ያው ውስጥ ያለው ያደግኩበት ሰሞ ያደግኩትን ነገር ለዓለም አቀፍ ደረጃ በጥሩ አቀራረብ ቢቀርብ ምን ያህል ይሆናል እና ከዚህም በፊቱ የተለያዩ አልበሞች ሰርቻለሁ። አንድ ጓደኛ አለኝ ኢትዮጵያ፣ እንዲያውም ያምሉ፣ እሱ አዲስ አበባ ኢትዮጵያ አብረን አንድ roommate ነበርን ሙዚቃ ትምህርት ቤት ውስጥ አንድ ላይ ነው ለረዥም ጊዜና ጓደኛዬ ነው እና እያወራን አረ የሆነ ነገር ቅዳ እያለ encourage ያደረገኝ ነበርና ያው ብዙ እዚህ ያሉኝ ጓደኞች የተለያየ group እጫወታለሁ። አንድ አራት አምስት group አለኝ እና ብዙዎቹም አውቃቸው ጓደኞቼ ናቸው። የኢትዮጵያ ሙዚቃ እንጫወታለን፣ የ Afro Cuban music እንጫወታለን። በቃ ይህንን ስቱዲዮ ውስጥ ገብቼ መስራት አለብኝ ብዬ አንድ ወዳጅ ያለ ትልቅ ስቱዲዮ ያለው record label ከእሱ ጋር ሳወራው ለምን አንሰራውም ሲለኝ ሁለት ሙዚቃ ብቻ ነበር የጻፍኩት፣ ለእናቴ የጻፍኩትና ሌላ አንድ ድግስ የሚል ሙዚቃ አለና ስናወራ እንስራው ሲለኝ በቃ ያው ጀመርኩና ቤት ቁጭ ብዬ ለአንድ ወር ስጽፍ ነበረ። ያው chart ኡን፣ horn section ኑ፣ ሁሉን ነገር አዘገጃጅቼ አንድ ወር ጊዜ ውስጥ ለጓደኞቼን ሰብስቤ ጠርቻቸው ስቱዲዮ ውስጥ ገብተን በ2 ቀን ነው record አድርገን የጨረስነው። ሙሉ live ነው የተቀዳው እየተጫወትን። ምናልባት ዩቲዩብ ላይ ያየኸው እናት የሚለው ምናምን ስንቀዳው የነበረው ስሜት ነው በቪዲዮ የተቀረጸውና ሲወጣ ያው በጣም ብዙ ሰው ወደደው። አንደኛ የቀዳንበት መንገድ እንደ ድሮ 2 inch tape የሚባል ምንም ይሄ የሶፍትዌር ነገር አልነካው፣ ሁሉ ነገር analog ነበር የተቀዳው element ኦች ለመፍጠር እንዲሁም አሁን ያለውን አዲሱን ነገር። ከዛ ባለፈ ግን በቃ ሙሉ የኢትዮጵያን scale ኦች ተጠቅሜ ግን ትንሽ rhythm ኡን እነሱን በሚገባቸው መንገድ አርጌ አቀራረብ ነው ያቀረብኩት። እግዚአብሔር ፈቅዶ ጥሩ ሆኗል። ጥሩ እየሆነ ነው። ገና አሁን ብዙ እየተሰማ ነው፣ እየተወደደ ነው እና እንደዛ ነው የሆነው።
ምላሹ እንዴት ነው? በተለይ ደግሞ ለጃዝ የሙዚቃ ስልት ኢትዮጵያውያንም ሊሆኑ ይችላሉ፣ እንደው በተለይ ደግሞ ኢትዮጵያውያን ያላቸው ጆሮ እንዴት ትመዝነዋለህ? በአንድ ወቅት ሳሙኤል ይርጋንም ሳወራው ይህን ጥያቄ አንስቼለት ነበርና ያበረታችኋል እንድትሰሩ?
በጣም አበረታችና ተስፋ ሰጪ ነው። ምክንያቱም እኛ እንደ ኢትዮጵያ ሙዚቀኞች ብዙዎቻችን ብዙ አላወቅነውም ያለንን ሀብትና ያለውን ውስጡ ያለውን ትልቅ ነገር። ምክንያቱም ያው የዚህ ሀገሩ የሙዚቃ አይነት በብዙ መንገዱ በብዙ በጣም ጎበዝ ሰዎች ተሰርቶ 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 አልቋል። አልቋል ሳይሆን አያልቅም ሙዚቃ፣ ግን በጣም ብዙ advance ያደረገ ሰዎች አሉና አንዳንድ ሰዎች የኢትዮጵያ ሙዚቃ ያውቁትን ብዙ ሰዎች ያውቁታል። እንዴት ነው ኢትዮጵያ አቀባበሉ ምናምን ብዙ እዚህ ሀገር አሁን ኢትዮ ጃዝ የሚለው ነገር እየመጣ ነው። ስለዚህ ብዙ ከዛም ሀገር ያለ ሰው ብዙ ቢሰራ፣ እኛም ደግሞ እንዳሁን እንደጀመርነው ብዙ ብንሰራ የባሰ እንደሚሆንና ወደፊት እንግዲህ ትልቅ እንደሚሆን ተስፋ አደርጋለሁ። እሱ ነው የሚታየኝ እኔ።
ሙዚቃ መሳሪያ ብቻ መጫወት ሳይሆን በድምጽም ትጫወታለህና አንድ እንደውም ስለ እናት ያዜምከው ሙዚቃ አለ፣ እሱን እያየሁኝ ነበረ። ስለ እሱ ሙዚቃ ንገረን። መቼም ስለ እናት ለማዜም ጎበዝ ድምፃዊ መሆንም አይጠበቅም። ያው ፍቅርን ለመግለጽ ሊሆን እንደሚችል ታሳቢ ይደረጋል።
ስለ እናቴ የዘፈንኩት እናቴን ታሪኩን ተናግሬ ስለነበር እኔ ዘጠነኛ ልጅ ነኝ ለእናቴ፣ እሷ 10 ነን በአጠቃላይ። ያው የማንኛውም ኢትዮጵያዊ እናት እንደሚሆነው እንዴት ጥበበኛ እንደነበረች፣ እንዴት ጀግና እንደሆነች፣ እንዴት ቤቷን እንደያዘች ስለሱ የሚተርክ ሙዚቃ ነበርና ያው የሙዚቃውም አይነት ትንሽ ወጣ ያለ ነበር እና በጣም እሱን ወደውት ነበረ። ግን በአጠቃላይ የነበረው ሙዚቀኞቹም ያረግ stage ላይ የነበርነውም ህዝቡም የነበረው እንትን በጣም ቆንጆ ስሜት ነበረውና በጣም ብዙዎቹ ተደስተው ወደውት እና በቃ ቤታቸው ሄደው እስኪሰሙት አልበሙን በጉጉት ብዙ ነገር ነው የነገሩኝና እንደዚህ እንደሆነ አናቅም ነበር ይላሉ። እዚህም ያሉት እንኳን የኢትዮጵያ ሙዚቃ እንደዚህ እንደሚሰራ አናቅም ይላሉና እንግዲህ እሱን ሰምቻለሁ።
ደስ ይላል። ለማንኛውም ክብሮም ከዚህ በላይ ብዙ ስኬቶች እንድታገኝ እና ደግሞ በስራ ውጤታማ እንድትሆን እንመኛለን። ለአሁኑ ለነበረን አጠር ያለ ቆይታ እጅግ በጣም አመሰግናለሁኝ።
በጣም እኔም አመሰግናለሁ ስለጋበዝከኝ። በጣም በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
መሰንበቻ ይቀጥላል። አድማጮቻችን እንመለሳለን። ጥሩ ጊዜ።